መዳን በኢየሱስ ክርስቶስ ከሆነ መጥፋትም በኢየሱስ ክርስቶስ። ምን ማለት ነው? ሰው ኢየሱስ ክርስቶስን ሲያምን ከዳነ ሲክድ ይጠፋል። በጣም simple ነገር። ሰው በጌታ ኢየሱስ ክርስቶስ አምኖ ዳነ። ኃጢአት በመስራት አይጠፋም፣ አይጠፋም። በድካም አይጠፋም። በመውደቅ አይጠፋም። በመሳሳት አይጠፋም። እንዲህና እንዲያ በመሆን በፍጹም አይጠፋም። ምክንያቱም ኃጢአት በመስራት ከጠፋ አሃ ድሮውንም የዳነው ጽድቅ በመስራት ነው ማለት ነው።
አንድ ጊዜ ከዳነ ሰው ምን ይሆናል? መዳኔን ላጣው እችላለሁ? Once saved, always saved, right? ማየት አለባችሁ፣ ራሳችሁ ማየት አለ። ዕብራውያን እንደዚህ ከሆነማ ተጠንቀቁ፣ ተጠንቀቁ ምን ይላል? መጠንቀቅ ምን ያስፈልጋል? ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ምንም ነገር የማይሆን ነገርን ተጠንቀቅ ይባላል እንዴ? አልፎ አልፎ ነው የማነበው አስደንጋጭ ስለሆነ። We just analyze, we just ዝም ብለን ማንበብ ብቻ ነው። የእውነትን ቃል ከተቀበልን በኋላ ወደን በኃጢአት ብንመላለስ፣ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይደለም የሚቀርብልን። እሺ፣ አብረ የሚያስፈራ የፍርድ መጠበቅ ተቃዋሚዎችን፣ ስለ አማኞች ስለሚያወራ ተቃዋሚዎች ይላል ዓለማውያንን፣ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ ይልና ከዛ የሚጠቀምባቸው ቃላት are very shocking። ይሄ ካላስደነገጣችሁ እኔ ምንም ላስደነግጣችሁ አልችልም።
በኖህ መርከብ ውስጥ የገባ እንስሶች ይጠፋሉ፣ ይጠፋሉ። በኖህ መርከብ ውስጥ እኔ ከሚገርመኝ በኖህ መርከብ ውስጥ ያሉ እንስሶች እንኳን ዘና ብለው ከውጭ ከውስጥ ዶፉ ባህሩ ምናምን ሲል ዘና ብለው ያላምጣሉ፣ ይበላሉ አይደል? ይበላሉ አይደል? እስቲ መርከቡ አይሰምጥም በሉ። የገባው ብዙ ነው በሉ። መርከቡ አንድ ነው በሉ። ማንም ጥሩ ሰው በሉ፣ ኖህም ቢሆን በሉ፣ ከመርከቡ ውጭ በሕይወት አይኖርም በሉ። እኔ ወጣና ወገኖች የመርከብ ውስጥ ነን ያለነው፣ አይዟችሁ አትጠፉም። ኤሊ አቤት ድነሃል። አቦ ሸማኔ አቤት ምንም ብትፈጥን ድነሃል። ሁሉም መርከብ ውስጥ ነው። እዛ ወንድሞቻችን ይነሳሉ። እንዳይመስላችሁ ወገኖቼ ድነናል፣ አምልጠናል የሚሉ አሉ። እስቲ ስሙት፣ ይዩት መብረቁን።
ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ ይልና ከዛ የሚጠቀምባቸው ቃላት are very shocking። ይሄ ካላስደነገጣችሁ እኔ ምንም ላስደነግጣችሁ አልችልም።
ዝናቡን፣ ውሃውን ወገኖቼ እኔ ፈራለሁ። ዘመኑ ያስፈራል። ሃሌሉያ። አዎ እኛ ኧረ በእናታችሁ መርከብ ውስጥ ነን፣ አታስፈራሯቸው። መርከቡ አይሰምጥም። አህ እንኳን መርከቡ ጌታ ኢየሱስ የተኛበት ውሃ የሚያስገባው የነ ጴጥሮስ ታንኳ ኢየሱስ ካለ አይሰምጥም። ዝም ብሎ ነው የሚወናጨፉት። እረ እየሰመጥን ነው፣ እየሰመጥን ነው።
So እንግዲህ guys እንዳያችኋቸው ነው። ወደድንም ጠላንም በወንጌል አማኝ አብያተ ክርስቲያናት ውስጥ ያሉ አገልጋዮች በሀገር ቤትም ያሉ በውጭም ያሉ በዚህ በነገረ ድነት ወይም ደግሞ በደህንነት ጉዳይ ላይ እጅግ በጣም ተለያይተዋል ማለት ነው። አንድ አማኝ ከዳነ በኋላ ደህንነቱን በድካሙና በኃጢአቱ ምክንያት ደህንነቱን ሊያጣ ይችላል በሚለው አስተምህሮ ላይ በግልጽ እንደሚታየው black and white በሚያስብል ሁኔታ gray area እንኳን ሳይኖረው በዚህ አይነት መልኩ ተለያይተናል ማለት ነው። እነዚህን ወንድሞች ያመጣሁላችሁ በጣም ታዋቂ፣ በሚሊየን የሚቆጠሩ ሰዎች የሚከተሏቸው፣ ረጅም ዘመን በኢትዮጵያ ውስጥ ያገለገሉ፣ እኛ መጽሐፍ ቅዱስ የቱ ጋ እንኳን እንደሆነ ሳናቅ እነሱ አገልግሎት የጀመሩ ሰዎች ናቸው ማለት ነው። ግን በዚህ አይነት ርቀት የተለያዩ ሰዎች ናቸው። So እንግዲህ ነገሩ እንዲህ ከሆነ እኔስ የትኛው ቦታ ላይ ነው ልሆን የምችለው? መቼም አንዱ ቦታ ላይ ነው ልሆን የምችለው እንጂ እንደ አንዳንድ አገልጋዮች ደስ ሲላቸው አንድ ሳምንት እዚህ ጋር አይጠፋም፣ አንድ ሳምንት ይጠፋል። ወይም ደግሞ አንዳንዶቹማ በጣም ነው የሚያስቁት። በአንዱ ስብከታቸው ላይ ራሱ፣ በዛው ስብከት ላይ ራሱ ገና ሲጀምሩ አይጠፋም ይሉና ትንሽ ሲደብራቸው ከሆነ ደቂቃ በኋላ ይጠፋል ይለዋል። እና አሳያችኋል፣ በሙሉ ነው ማሳያችሁ እና ከዚህ በኋላ እዚህ ቲክቶክ ላይ 10 10 ደቂቃ እያደረግኩኝ የምለቃቸው ቪዲዮዎች በዚህ ላይ ብቻ ያተኮሩ ይሆናሉ ማለት ነው። እና እነዚህን ካሁን በኋላ የሚለቀቁ ቪዲዮዎችን በተከታታይ ካልሰማችሁ ያው miss ስለምታደርጉ በተከታታይ መስማት አለባችሁ ማለት ነው። ሌላው እዚህ መግቢያዬ ላይ በጣም በጣም አተኩሬበት የምናገረው ነገር ምንድን ነው? Platform ነው አሁን ያዘጋጀሁት። ይሄ platform ነው ማለት just አማኞች እንዲወያዩበት። ግን ስትወያዩ እዚህ ጋራ watch ይሰመርበት። ስትወያዩ ወደ personal ነገር በፍጹም እንዳትሄዱ። ያሬድ እንዲህ ነው፣ ዳዊት እንዲህ ነው፣ ማሙሻ እንዲህ ነው፣ አንተ ደግሞ ማን ሆነህ ነው? ይሄ ወደ ማን ሆነህ ነው፣ አንተ ማን ሆነህ ነው፣ እሱ ማን ሆኖ ነው፣ ምንድን ነው? ይሄ ወደ personal ነገር ከሄዳችሁ የዚህ ቪዲዮ ወይም ደግሞ የዚህ ነገር ራሱ ዓላማውም ስላልሆነ እንደዚህ አይነት comment የምትጽፉ ልጆችን አላበረታታም። ያንንም comment ኣችሁንም አጠፋዋለሁ። ትንሽ ደግሞ ከፍ ካለም ደግሞ ያው ስነስርዓት የሌለውም comment ም ደግሞ ከሆነ፣ እንደዚህ personal ላይ ያተኮረ ደግሞ ከሆነ block ነው ማደርገው ማለት ነው። ይህንን በደንብ አስረግጬ እናገራለሁ። Just topic ኡ ምንድን ነው? የዳነ አማኝ በድካሙና በኃጢአቱ ምክንያት ደህንነቱን ሊያጣ ይችላል ወይ? አዎ ይችላል ስትል በቃ ማስረጃ ያው ሁሉም ሲናገር እንደ እግዚአብሔር ቃል ይናገር ይላል። እንደ እግዚአብሔር ቃል የሆነ ማስረጃን ማቅረብ ብቻ። አይ አንድ ጊዜ አማኝ ከዳነ ደህንነቱ የተገኘው በዚህ መልክ ነውና ሊጠፋ አይችልም፣ ባልገባበት በር አይወጣም ናችሁ ደግሞ የምታቀርቡትን ደግሞ ከነ ማስረጃችሁ ከነ መጽሐፍ ቅዱስ ክፍል ማውጣት ይቻላል። በዛ ላይ ማውራት ነው፣ በቃ እርስ በርስ ማውራት ነው፣ በጨዋነት ማለት ነው። በሚቀጥለው ቪዲዮ ላይ ግን ቀጥታ እንገባበታለን። አሁን ለምሳሌ ከዚህ ጋር ዶክተር ማሙሻ ፈንታ ነው አሁን የዳነ አማኝ ደህንነቱን lose ሊያደርግ ይችላል በሚል የሚያስተምረው ማለት ነው በብዙ ትምህርቶቹ ላይ። በነገራችሁ ላይ እኔ አንድ ሰውን judge የማደርገው አንድ ትምህርቱን ወይም አንድ ስብከቱን ሰምቼ አይደለም። No, no, no፣ እንደሱ አይደረግም። እንደሱም ስለምታደርጉ ነው ብዙ miss የምታደርጓቸው ሰዎችን። እና በጣም ለብዙ ዓመታት ለብዙ ጊዜ በብዙ ጊዜ የሚቆጠሩ ትምህርቶቻቸውን ሰምቼ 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 ከመጽሐፍ ቅዱስ ላይ አገላብጬ አይቼ በቃ ይሄ ሰው በዚህ ዙሪያ ላይ አስተሳሰቡና አስተምሮ ይሄ ነው ስል ነው አሁን እንደዚህ react የማደርገው። ሌላው react የማደርግበት ምክንያት ምንድን ነው? ይሄ የእኔ ዋና ነገሬ ነው። ደህንነት ዋና ነገሬ ነው። በቃ ዓለም ሁሉ የተጠቀለለው መጨረሻ ላይ የምንገናኘው ወይ ሰው ይድናል ወይ ሰው አይድንም፣ ወይ የዘላለም ደህንነት ነው ወይ የዘላለም ጥፋት ነው፣ ወይ ከጌታ ጋር ለዘላለም መኖር ነው ወይም ደግሞ ገሃነመ እሳት ውስጥ ለዘላለም መጣል ነው። የዚህ ሁሉ ነገር ከአዳም ጀምሮ እስከ ዛሬ ድረስ የሆኑት ሁሉ ብሉይ ኪዳን በሉት አዲስ ኪዳን፣ ኢየሱስ መጥቶ መሞቱ፣ መሰቀሉ፣ ምኑ everythings በሙሉ መጨረሻ ላይ የት ነው ወስዶ ወስዶ የሚያደርሰን? ወይ ትድናለህ ወይ ትጠፋለህ፣ ወይ በነጩ ዙፋን የፍርድ ወንበር ፊት ትቆማለህ ወይም አትቆምም። በቃ ስለዚህ ደህንነት ከምንም ነገር በላይ ዋና ነገር ነው። ስለዚህ እዚህ ላይ በቃ አራት ነጥብ ዘግተህ በማህተም አሽገኸው ነው ወደፊት የምትሄደው as a ክርስቲያን እንጂ እዚህ ላይ እንደዚህ ዥዋዥዌ እየተጫወትክ እንጃ አንድዬ ያውቃል አላቅም፣ ወይም ደግሞ እንደ አንዳንድ ወንድሞቻችን በቃ ሁሉም አይቅርብኝ ድኛለሁ፣ እየዳንኩ ነው፣ ከዛ ደግሞ እድናለሁ የሚል ነገር መጽሐፍ ቅዱሳችን አያስተምርም ማለት ነው። እና ለዛ ነው እንደዚህ አይነት serious የሆነ topic ላይ react የማደርገው ማለት ነው። ስለዚህ ከኔ ጋራ እንግዲህ በሚቀጥሉት ቪዲዮ ላይ እንገናኛለን። ቀጥታ ውስጥ ነው የምገባው ማለት ነው። እና ማሙሻ ፈንታም ዶክተር ማሙሻ ፈንታ ካነሳውም ሌሎችም አንድ አማኝ ከዳነ በኋላ ይጠፋል ብለው የሚያነሷቸውን ጥቅሶች፣ ክፍሎች አንድ በአንድ እነሱን እያወሩ ከዛ በኋላ እኛ እየዘጋን ክፍሉን እያነበብን እርስ በርሱ እያስተያየን ከመጽሐፍ ቅዱስ ጋር ያ የእነሱን ሀሳብ የሚደግፍ ክፍል ነው ወይ ያ ወይስ አይደለም የሚለውን ነገር ቀጥታ እናየዋለን ማለት ነው። ቲክቶክን የመረጥኩበት ምክንያት በአንድ ጊዜ ብዙ ሰው ጋር መድረስ ስለሚችል ነው። Of course ዩቲዩብም አለኝ። እዚሁ ቲክቶኩ ላይ የዩቲዩብ ምልክቷን ስትነኳት ዩቲዩብ ይወስዳችኋል ማለት ነው። ቪዲዮዎችን download ማድረግ የምትፈልጉ ዩቲዩብ ውስጥ ትገባላችሁ። ይሄው ቪዲዮ እዛው ዩቲዩብ ላይ ስለሚለቀቅ እዛ ላይ ታገኛላችሁ ማለት ነው። Guys፣ ይህን ይመስላል። መልካም ጊዜ ይሁንላችሁ። በጨዋነት እንደተነጋገርነው discuss ማድረግ ትችላላችሁ ማለት ነው። ቅዱሳን መልካም ጊዜ። Bye bye።